የአና ማስታወሻ ክፍል 7፣ አዶኒስ እንደተረጎመው፣ ተራኪ ቤተልሔም ብርሃኑ። ሐሙስ ጥቅምት 1 1942። ውድ ኪቲ፣ ትላንትና በድንጋጤ ሞልቼሽ ነበር። ከጠዋቱ 2 ሰዓት ገደማ የመጥሪያ ደወላችን ድንገት አንጫረረ። የለመድነው የእነ ሜፔ አደዋወል አልነበረም። ከበታቻችን ያለው የእነ አቶ ክሌረር ቢሮ ደግሞ ከ2 ሰዓት ተኩል በፊት እንደማይከፈት እናውቃለን። እና የመጡብን ስለመሰለኝ ልቤ ስራዋን እንደማቆም አለች። የመጡብን ስል እነማንን ማለቴ እንደሆነ መገመት የሚሳንሽ አይመስለኝም። በኋላ ግን ፖስታ አመላላሹ ሰውዬ መሆን አለበት የሚለው የሁሉም ግምት ቀስ በቀስ እያረጋጋኝ መጣ። በመደበቂያ ቦታችን እያሳለፍናቸው ያሉት ቀናት ከዕለት ወደ ዕለት ጸጥታቸው እንዳንዳች የሚጫን እየሆነ መጥቷል። ሁላችንም አይጥ ይመስል ትንሽ ኮሽታ የሚያስበረግገን ሆነናል። መስከረም 29 የወይዘሮ ፋንዳን የልደት ቀኗ ነበር። ምንም እንኳን እንደ ቤቷ የለመደችው አይነት ድግስ ልንደግስላት ባንችልም እንደ ነገሩ አነስ ያለ ዝግጅት በስሟ አድርገን አከበርንላት። ማለትም ከወትሮ ለየት ያለ ግሩም ምግብ ተመገብን፣ አንዳንድ የቀልድ ስጦታዎችን ሰጠናት፣ የልደት መዝሙር ዘመርንላት ወዘተ። በነገራችን ላይ ኪቲ፣ ስለ ወይዘሮ ፋንዳን ካነሳሁልሽ አይቀር አንድ ልነግርሽ የሚገባኝ ነገር አለ። እሜቴ ፋንዳን ከአባባ ጋር አጉል አይነት ቅርርብ ለመፍጠር የማታደርገው ሙከራ የለም። ይሄ ነገሯ ክፉኛ ሰላም እየነሳኝ ነው። በየአጋጣሚው ፊቷን ወይ ፀጉሯን ትደባብሰዋለች። እግሮቿ እንዲታይላት ቀሚሷን ሆነ ብላ ገለጥ በማድረግ ከፊት ለፊቱ ትቀመጣለች። በጣም አዋቂ ሴት ለመምሰል በየጣልቃው አንዳንድ ጥራዝ ነጠቅ አባባሎች በመሰንዘርና ተመሳሳይ ነገሮች በማድረግ የአባባን ቀልብ ለመሳብ ትሞክራለች። አባባ ግን እግዚአብሔር ይመስገን ጨዋታዋም ሆነ ነገሯ ሁሉ አይጥመውም መሰለኝ እምብዛም ፊት አይሰጣትም። እማማ ከአቶ ፋንዳን ጋር እንደዚህ አይነት ነገር አታደርግም። ይህን ደግሞ ራሷ ፋንዳን ባለችበት ፊት ለፊት ተናግሬያለሁ። ያንቺው አና። አርብ ጥቅምት 9 1942። ውድ ኪቲ፣ ዛሬ በጣም የሚያሳዝኑ ወሬዎች ነው የምነግርሽ። የትምህርት ቤት ጓደኞቻችንን ጨምሮ አብዛኞቹ አይሁድ ወዳጆቻችንና ወገኖቻችን ከያሉበት በገፍ እየታፈሱና እየተወሰዱ ነው ይባላል። እነዚህን ሰዎች የናዚ ፖሊሶች እጅግ ርኅራሄ በጎደለው መንገድ ከብቶች በሚጫኑባቸው የጭነት መኪናዎችና የባቡር ፉርጎዎች እያፈጉ ነው አሉ ወደ ግዙፉ የዌስተርቦርክ ጊዜያዊ የአይሁዶች ማጎሪያ ጣቢያ የሚጭኗቸው። ስለ ዌስተርቦርኩ የማጎሪያ ጣቢያ የሚወራው ሁሉ በጣም የሚዘገንን ነው። ለ100 ሰዎች አንድ ሻወር እንኳን አይዳረስም አሉ። የመጸዳጃ ቤቱ ኮታ ደግሞ ከዚህም ይብሳል። ለዚሁ ጉዳይ በብዛት የተገነቡት አዳራሾች በጾታም ሆነ በዕድሜ የተከፈሉ አይደሉም። ወንዶች፣ ሴቶችና ሕፃናት በአንድነት ተፋፍገው ተደራርበው ነው የሚተኙት። በዚህ ምክንያት የሚፈጠረው ከሞራል የራቀ ሁኔታ በጣም የሚያስፈራ ነው። እዚያ ቦታ ጥቂት ቀናት ወይም ወራት ያሳለፉ ሴቶችም ሆኑ ልጃገረዶች በአብዛኛው ለእርግዝና ይዳረጋሉ አሉ። ስለ እነዚህ አስከፊና አስፈሪ ነገሮች አልፎ አልፎ ሜፔ ስታወራልን ባልሰማ እንደሚሻለኝ እየታወቀኝ ካጠገቧ ንቅንቅ ማለት ግን አያቅተኛል። በዚህ ላይ እሷ ራሷ በእኛ ጦስ በገባችበት ጣጣ የተነሳ ስጋቷ ከኛ የሚብስ እንጂ የሚያንስ እንዳልሆነ አውቃለሁ። ለምሳሌ አሁን በቅርቡ እንኳን ያጋጠማትን ስትነግረን አንዲት እግሮቿ ሽባ የሆኑ ምስኪን አሮጊት አይሁድ ከሜፔ መኖሪያ ቤት ደጃፍ ላይ ኩርምትምት ብላ ተቀምጣ አገኘቻት። የናዚ ፖሊሶች ነበሩ ጭነዋት የሚወስዱበትን መኪና ይዘው እስከሚመለሱ ከዚያ ቦታ ንቅንቅ ሳትል እንድትጠብቃቸው አዘዋት የሄዱት። ታዲያ ሜፔ ነገሩ ምንም ያህል ቢያሳዝናትም አሮጊቷን ወደ ቤቷ ልታስገባት አልደፈረችም። እንዲህ ያለውን አደገኛ ሙከራ ማንም አያደርገውም። ይህን ሲያደርግ ላገኙት ማንኛውም ሰው ናዚዎቹ ቅንጣት ምሕረት የላቸውም። ወዲያውኑ አይሁዶች ወደሚጋዙበት የተረገመ ስፍራ የሚጭኑት። እንግዲህ ይታይሽ ኪቲ፣ ይህን እያወቁ ነው ሜፔና አቶ ክሌር እኛን ሰባታችንን ደብቀው የሚቀልቡን። ያንቺው አና። ሐሙስ ጥቅምት 29 1942። ውድ ኪቲ፣ እንዴት አይነት ጭንቀት ውስጥ እንዳለሁ ልነግርሽ አልችልም። አባባ በጣም ታሟል። ኃይለኛ ትኩሳት እያሰቃየው ነው። ፊቱን ሽፍታ ወሮታል። እንደ ቲማቲም ቀልቷል።
በሽታው ምን እንደሆነ በየግላችን ከመገመት በቀር እርግጠኛ መሆን አልቻልንም። አስቢው ኪቲ፣ ያለንበት ቦታ ዶክተር እንኳን መጥራት የምንችልበት እንዳልሆነ ታውቂያለሽ። እማማ ቢያንስ ትኩሳቱን ለመቀነስ የተለያዩ ነገሮችን እየሞከረችለት ነው። ያልነገርኩሽ ነገር እንዴት እንደሆነ አላቅም፣ ለልጅ አይሆንም በሚል ምክንያት እንዳነባቸው አይፈቀዱልኝ የነበሩ አንዳንድ መጽሐፍት አሁን አሁን እየተፈቀዱልኝ ነው። ለምሳሌ አሁን ኢቫንስ ዩዝን እያነበብኩ ነው። ግን ይገርምሻል፣ ትምህርት ቤት ውስጥ ከምናነባቸው የፍቅር ታሪክ መጽሐፎች ጋር እምብዛም ልዩነቱ ሊታየኝ አልቻለም። እርግጥ ነው አንዳንድ አዳዲስ ነገሮች አግኝቼበታለሁ። ለምሳሌ የገዛ ገላቸውን ጨርሶ ለማያውቋቸው ወንዶች በገንዘብ ስለሚሸጡ ሴቶች የሚወራበት ቦታ አለ። እነዚህ ሴቶች ለዚህ ድርጊታቸው ከወንዶቹ የሚጠይቁት ክፍያ ቀላል እንዳልሆነም ይጠቅሳል። ምንም አይነት የህይወት አጣብቂኝ ውስጥ ገብቼ ይህን ለማድረግ የምገደድበት ሁኔታና አጋጣሚ ቢፈጠር ሀፍረቱ ብቻ እንደሚገለኝ እርግጠኛ ነኝ። ይልቅስ ኪትዬ፣ እዚሁ መጽሐፍ ላይ ስላገኘሁት ሌላ አዲስ ነገር ልንገርሽ። የመጽሐፉ ዋና ባለታሪክ የሆነችው ኤቫ በየወሩ ስለምታየውና የወር አበባ ስለሚባል ልዩ ክስተት ይጠቅሳል። እና እኔም የመጀመሪያውን የወር አበባዬን የማይበት ጊዜ በጣም እየናፈቀኝ ነው። የእኛ የእንስቶች ብቻ የሆነ ይህ አስገራሚ ክስተት እጅግ አስፈላጊ ከሆኑት የተፈጥሮ ሚስጥሮች አንዱ መሆን አለበት። ያንቺው አና። ቅዳሜ ህዳር 7 1942። ውድ ኪቲ፣ እማማ ይህን ሰሞን ብስጭታም ሆናለች። የዛሬው ደግሞ ባስ ያለ ይመስላል። እሷ እንዲህ አይነት ስሜት ውስጥ ናት ማለት እኔን የሚጠበቅብኝ አንዳች ጣጣ አለ ማለት ነው። ግን ለምን ይሆን እማማም አባባም አንድ ቀን እንኳን ማርጎትን ተቆጥተዋት የማያውቁት? እኔ ላይ ሲሆን በትንሹም በትልቁም ያለ የሌለ ውርጅብኛቸውን የሚለቁብኝ። ትላንትና ማታ የሆነውን ልንገርሽ። ማርጎት በውስጡ ደስ ደስ የሚሉ ስዕሎች ያሉበት አንድ መጽሐፍ እያነበበች ነበር። ከዚያ ድንገት ብድግ አለችና መጽሐፉን ስትመለስ ማንበብ እንድትቀጥል ምልክት ካደረገችበት በኋላ እዚያው አስቀምጣ ወደ ላይኛው የእነ አቶ ፋንዳን ክፍል ወጣች። እኔ ደግሞ በዛ ሰዓት ምንም የምሰራው ስላልነበረኝ እንዲሁ ተጎልቼ ነበር። እሷ ነቅነቅ ከማለቷ መጽሐፉን ብድግ አደረግኩና እያገላበጥኩ ስዕሎቹን መመልከት ጀመርኩ። ማርጎት ተመልሳ ስትመጣና መጽሐፏን እጄ ላይ ስታየው ግንባሯን እንደሆነ ነገር አጨመታተረችና እንድመልስላት ጠየቀችኝ። ስዕሎቹ ስላጓጉኝና በጥድፊያ ገለጥ ገለጥ እያደረግኩ ተጨማሪ ስዕሎች ለማየት ስለሞከርኩ ብቻ ማርጎት የበለጠ መናደድ ጀመረች። ወዲያው ደግሞ እማማ ተደረበችላትና እሱም መጽሐፍ በአሁኑኑ ለማርጎት መልሽላት፣ እያነበበች የነበረችው እኮ እሷ ናት አለችኝ። ልክ ይህን ጊዜ አባባ እኛ ወደ ነበርንበት ክፍል ገባ። ስለምን እያወራን እንደነበር እንኳን ሳያውቅ የማርጎትን በቅሬታ የተጨማደደ ፊት በማየት ብቻ እሱም እኔው ላይ ዞረብኝ። ምን ነው አና እሺ ብትይ ሲል ግሳጼውን ጀመረ። እንደው ማን ይሙት ያለ ፈቃድሽ ከመጽሐፎችሽ አንዱን ማርጎት ብድግ አድርጋ ማንበብ ብትጀምር አንቺስ ቅር የማይልሽ ነሽ አለኝ። እዚያው በዚያው መጽሐፉን ቁጭ አደረግኩትና ክፍሉን ለቅቄላቸው ወደ ራሴ ክፍል አመራሁ። የእነሱ ግምት በሁኔታው ተናድጄ ወይም ተቀይሜ እንደወጣሁ ነው። እኔ ግን አልተናደድኩምም አልተቀየምኩምም። ብቻ አንድ ይህ ነው የማይባል ደስ የማይል ስሜት ተሳፍሮብኝ እንደነበር አውቃለሁ። እኔና ማርጎት በምን አይነት ተራ እንካስላንትያ እንደተጋጨን እንኳን በውል ሳያረጋግጥ አባባ ፍርድ ለመስጠት መቸኮሉ ፈጽሞ አግባብ አልነበረም። እውነት ለመናገር እማማና አባባ ጣልቃ ባይገቡም ኖሮ መጽሐፉን እኔ ራሴውኑ ወዲያውኑ ለማርጎት መልሼ መስጠቴ የማይቀር ነበር። እነርሱ ግን ማርጎት አንዳች ታላቅ የፍርድ መዛባት የደረሰባት ይመስል እሷን ብቻ ወግነው ቆሙላት። ግን ለምን? እማማ ማርጎትን መወገኗ እንኳን አዲስ ነገር አይደለም። እማማና ማርጎት ሁሌም እንደተደጋገፉ ነው። ይህን በደንብ ስለማውቅ የእማማ የተለመዱ ንዝንዞች ሁሉ የማርጎት አልፎ አልፎ ብቅ የሚሉ እንግዳ ስሜቶች እምብዛም አያስጨንቁኝም። በእርግጥ ሁለቱንም እወዳቸዋለሁ። የምወዳቸው ግን እማማም እናቴ ስለሆነች ማርጎትም እህቴ ስለሆነች ብቻ ነው። ለአባባ ያለኝ ስሜት ከዚህ በጣም ይለያል። አንዳንዴ ማርጎትን እንደ ምሳሌ እየጠቀሰ ከፍ ከፍ ሲያደርጋት፣ የምታደርገውን ነገር ትክክለኛነት ሲያረጋግጥላት፣ ሲያመሰግናት፣ በተለይ ደግሞ በአባትነት የፍቅር ስሜት ሲደባብሳት ሳይ የሆነ ነገር ውስጤን ሲያውከኝ ይሰማኛል። ምክንያቱም ለአባባ ያለኝ ፍቅር ከመጠን ያለፈ ነው። በጣም ነው የማከብረው። በዓለም ላይ ከሱ ሌላ የምወደው ፍጡር የለም ማለት እችላለሁ። እሱ ግን ማርጎትን በሚያይበት ዓይን እንደማያየኝ የሚታወቀው አይመስለኝም። ግድ የለም፣ ማርጎት በዓለም ተወዳዳሪ የሌላት ውብ፣ ጨዋና ለሁሉም የምትመች ልጅ ናት እንበል። ቢሆንም ግን እኔም እንደ አንድ ሙሉ ሰው የመቆጠርና በቁም ነገር ዓይን የመታየት መብት እንዳለኝ ነው የሚሰማኝ። እስከማውቀው ድረስ ግን ምንጊዜም የቤተሰቡ እንከን እኔ መሆኔን ሁሉም እንደሚስማማበት ነው። ለማደርጋቸው ነገሮች ሁሉ በእጥፍ ስከፍል ነው የኖርኩት። መጀመሪያ ቁጣቸውን በመቻል፣ ከዚያ ደግሞ የተጎዳውን ስሜቴን ለብቻዬ በማስታመም። ከዚህስ ወዲያ ይህንን በግልጽ የሚታይ አድሎ ታግሼ መቆየት የምችል አይመስለኝም። አዎ፣ ከአባባ የምፈልገው ነገር ግን እሱ ሊሰጠኝ የማይችለው አንድ ነገር አለ። ስለ እውነት ለመናገር በማርጎት ቀንቼ አይደለም። መቼም መቼም ቀንቼባት አላውቅም። ማራኪ ቁመናዋም ሆነው ቁንጅናዋን እንኳን ምን ነው ለእኔ ባረገው ብዬ የተመኘሁበት ጊዜ የለም። የአባባን እውነተኛ ፍቅር የማገኝበት ጊዜ ክፉኛ እየናፈቀኝ ስለመጣ ብቻ ነው። እዚያ ላይ እውነተኛ ፍቅር ስል አባባ እንዲያፈቅረኝ የምፈልገው ልጁ በመሆኔ ብቻ ሳይሆን በእኔነቴ በአናነቴ ነው ለማለት ነው። አባባ ላይ እንዲህ የሙጥኝ ልጥፍ የምለው በውስጤ የቀረውን እንጥፍጣፊ ቤተሰባዊ ስሜት እንደያዝኩ መቀጠል የምችልበት በእሱ አማካኝነት ብቻ እንደሆነ ስለሚታወቀኝ ነው። በእርግጥ አባባ የማያውቅልኝ ብዙ ነገሮች አሉ። ለምሳሌ እንደ እሳተ ገሞራ በውስጤ የታመቀውን ሆድ ብሶቴን ቢያንስ አልፎ አልፎ እማማ ላይ ማስተንፈስ ጊዜያዊ ውጥረቴን በመጠኑም ቢሆን ረገብ እንደሚያደርግልኝ አይረዳኝም። እኔን በተመለከተ እማማ ያሉባትን ድክመቶች እንዳነሳበትም ጨርሶ አይፈልግም። ድንገት ሳያስበው በእኔና በእማማ መሀል ስላለው ችግር ካነሳውበት በዚህም ብሎ በዚያ ርዕሱን ያስቀይረኛል። ግን እኮ ኪቲዬ፣ ዙሪያዬን እንደ ጥቁር ደመና ከከበበኝ የችግር መዓት ዋነኛው ሸክሙን እያደር ከአቅሜ በላይ የሆነብኝ የመጣው ይኸው የማማ ነገር ነው። እንዴት አድርጌ ብቻዬን አምቄው መኖር እንደምችል አላውቅም። አዎ፣ አሁንም ቢሆን በእርግጠኝነት ልለው የምችለው ነገር አለ። እኔምና እማማ በሁሉም ነገር ፍጹም ተቃራኒዎች ነን። ስለሆነም በምኑም በምኑም እንጋጭ ዘንድ የግድ ነው። እዚህ ላይ ኪቲ በእማማ ባህሪ ላይ ፍርድ መስጠት አይደለም። ምክንያቱም ይህ በእኔ አቅም ፍርድ ሊሰጥበት የሚችል ነገር እንዳልሆነ አውቃለሁ። ችግሩ እኔ እንደ እናት ላያት መፈለጌ፣ እሷ ደግሞ ያንን ልትሆንልኝ አለመቻሏ ብቻ ነው። ስለዚህ በተቻለኝ አቅም እኔ ራሴ የራሴ እናት ለመሆን መጣር አለብኝ። አሁን ራሴን ከሁላቸውም ነጥዬ ነው ያለሁት ማለት ይቻላል። ለተሳፈርኩበት የህይወት መርከብ ካፒቴኗም እኔው ራሴ ነኝ። ይህ የብቸኝነት ጉዞዬ የት እንደሚያደርሰኝ ደግሞ ወደፊት የማየው ይሆናል። ይሄ ሁሉ እየሆነ ያለው በተለይ በአንድ ዋነኛ ምክንያት ነው። አንዲት ትክክለኛና ይህ ቀራት የማትባል እናት ከልጇ ጋር የሚኖራት ግንኙነት እንዴት መሆን እንዳለበት አእምሮዬ የቀረጸብኝ ምስል አለ። በእኔዋ እናት የዚህን ምስል አሻራ በደበዘዘ መልኩ እንኳን ማግኘት አልቻልኩም። እናትነትን በተመለከተ የእማማን ጉድለቶች በተቻለኝ ሁሉ ልብ ላለማለት የማላደርገው ጥረት የለም። የማየውን ሁሉ እንዳላየው ለማለፍ ብዙ ጊዜ ወስናለሁ። የእማማን ጥሩ ጎኗን ብቻ ለማየትና እሷን ብቻ ማግኘት ያልቻልኩትን ሁሉ ራሴ ውስጥ ለመፈለግ እሞክራለሁ። ግን አይሰራም ኪቲ፣ ፈጽሞ አይሰራም። ከሁሉ የሚብሰው ደግሞ ይህን አንዳች የሚያህል የህይወት ክፍተቴን እማማም አባባም ሊገነዘቡልኝ አለመቻላቸውና እኔም በእነሱ ብቻ ለመፍረድ መገደዴ ነው። ለመሆኑ የልጆቻቸውን ፍላጎቶች ሙሉ በሙሉ ማርካት የሚችሉ ወላጆች በዚህ ምድር ላይ ይኖሩ ይሆን የሚለው ጥያቄ አይምሮዬ ውስጥ መንከባለል ከጀመረ ሰንብቷል። አንዳንዴ ምን እንደማስብ ታውቂያለሽ ኪቲ? እግዚአብሔር ሊፈትነኝ የፈለገ ይመስለኛል። እስካሁንም ሲፈትነኝ የቆየና ወደፊትም ሲፈትነኝ እንደሚቆይ አይነት ሆኖ ይሰማኛል። ስለዚህ የማንንም አርአያም ሆነ የማንንም መልካም ምክር መጠበቄን ትቼ በገዛ ራሴ ጥረት ጥሩ ሰው መሆን መቻል አለብኝ። ይህን አደረግኩ ማለት ያለማንም ድጋፍ በሁለት እግሮቼ መቆም የሚያስችለኝን ጥንካሬ ያገኘው ማለት ነው። እዚህ diary ላይ የቸከቸኳቸውን እነዚህ የብሶት ቃላት ከኔ ሌላ ሊያነባቸው የሚችል ማንም ፍጡር እንደማይኖር ከመጀመሪያው የወሰንኩት ነገር ነው። ታዲያ ራሴ በራሴ አይዞሽ ከማለት ሌላ ማን አይዞሽ ባይ እንዲመጣልኝ እጠብቃለሁ? አአ ኪቲ፣ የዚህን ያህል እንኳን የዋህ አይደለሁም። ነገር ግን ከየትም ይሁን ከየት አይዞሽ የሚለኝና የሚያጽናናኝ ካገኘው ብቻዬን ልወጣው የሚከብደኝ ችግር ውስጥ ነው ያለሁት ለማለት ፈልጌ ነው። ታዲያ በእኔም በኩል ምንም የሚጎድሉኝ ነገሮች የሉ ማለት አይደለም። ከሚገባው በላይ ብዙ ጉድለቶች እንዳሉብኝ አውቃለሁ። እናም በየቀኑ ራሴን ለማሻሻል እጥራለሁ። ደግሜ ደጋግሜ እጥራለሁ። ስለ ቤተሰቦቼ የሚገርመኝ ሌላው ነገር ደግሞ ምን መሰለሽ ኪቲ? አና እንዲህ ናት ብለው በአንዱ አመለካከታቸው እንኳን አይረጉም። ያሰኛቸው ዕለት አና ማለት የበሰለች፣ የምታደርገውን የምታውቅና ጨዋ ልጅ ናት። እናም ማወቅ የፈለገችውን ሁሉ እንድታውቅ ይፈቀድላታል። ይህን ባሉ ማግስት ደግሞ አና ማለት ምንም የማታውቅ ደደብ ግልገል፣ ነገር ግን ከምታነባቸው መጽሐፎች ብዙ አስደናቂ ቁም ነገሮችን አውቄያለሁ ብላ በከንቱ የምትመጻደቅ ወገኛ ናት። አይገርምም? እኔ እኮ አሁን ሕፃን አይደለሁም። ማንም እንዲያሞላቅቀኝም ሆነ የማደርገውን ሁሉ እያንኳሰሰ እንዲያፌዝብኝ አልፈልግም። ምንም እንኳን ገና በደንብ ቅርጽ ስላልያዘልኝ በቃላት ለማስፈር ጥቂት የሚቸግረኝ ቢሆንም የራሴ የሆነ አመለካከት፣ የራሴ የሆነ ዓላማና የራሴ የሆነ አቅጣጫ አለኝ። አቤት ምን ያህል ነገሮች በውስጤ ታምቀው እንደ ሾርባ እየተንተከተኩ እንዳሉ ምን ነው ባየሽልኝ ኪትዬ። ትክክለኛ ማንነቴን መረዳት ጨርሶ ከተሳናቸውና እንደ አንዳች ትክት እያሉኝ ከመጡት ሰዎች ጋር የግዴን ተቻችዬ ለመኖር የማደርገው ጥረት ምን ያህል አድካሚ እንደሆነ ምን ነው ባወቅሽልኝ ኪትዬ። ለዚህ እኮ ነው በስተመጨረሻው ምንጊዜም የስሜቴ ብቸኛ ተጋሪ ወደ ሆንሽው ወደ አንቺ ውድ diary ፊቴን የማዞረው። የምጀምረውም ሆነ የምጨርሰው አንቺው ላይ ነው። ምክንያቱም የማያልቅ ትዕግስት ያለሽ አንቺ ብቻ እንደሆንሽ አውቃለሁ። መቼም ባለውለታዬ ነሽና እኔም አንድ ነገር ቃል ልግባልሽ ኪቲ፣ ምንም ይሁን ምን እምባዬን ዋጥ አድርጌ ከዚህ ችግር የምወጣበትን የራሴን መንገድ እስከማገኝ ድረስ በጭራሽ ተስፋ አልቆርጥም። ይሄ ቃሌ ነው። እንደማላሳፍርሽም እርግጠኛ ሁኚ። በተረፈ አንድ የምመኘው ነገር ቢኖር የጥረቴን ውጤት የማይበት ጊዜ ሩቅ ባልሆነ ወይ ደግሞ አንድ በትክክል የሚያፈቅረኝና ከስር ከስር አይዞሽ እያለ የሚያበረታታኝ ሰው በኖረኝ ብዬ ነው። ይህን ያህል አማረረች ብለሽ አትፍረጅብኝ ኪትዬ። ይልቁንም ምንጊዜም አንድ ነገር አስታውሺ። አንዳንዴ እኔም ብሆን እንደ ርችት ልፈነዳ ከምችልበት ነጥብ ልደርስ እችላለሁ። ያንቺው አና። ስለተከታተላችሁን አመሰግናለሁ። ቻናላችንን subscribe ማድረግዎን አይርሱ።